ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የዛሬ መረጃዬ የምንዛሪ መረጃ ነው። በዚህ የምንዛሪ መረጃ ከባለፈው ሳምንት በአሁኑ ያለውን የምንዛሪ ለውጥ የምንመለከት ይሆናል። የተለያዩ የብር ኖቶችንም ወደ እናንተ ማደርሳችሁ ይሆናል። በዚህ መሰረትም የዩናይትድ አረብ ኤምሬት ድርሃም፣ እንደዚሁም የሳውዲ ሪያል፣ የኩዌት ዲናር፣ የኳታር ሪያል፣ የኦማን ሪያል፣ የጆርዳን፣ የባህሬን እንደዚሁም ዶላር፣ ዩሮ፣ ፓውንድ፣ የሳውዝ አፍሪካ ራንድ፣ የ Chinese ዩን፣ የ Turkish ሌራ፣ አጠቃላይ እንግዲህ እነዚህን የብር ኖቶችን የምንመለከት ይሆናል። ከባለፈው በአሁኑ ያለውን የምንዛሬ ለውጥም አብረን እንመለከታለን። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ የጠቀስኩት የዛሬ መረጃዬ የምንዛሪ መረጃ ነው። በዚህም የምንዛሪ መረጃ የተለያዩ ሀገራትን የብር ኖቶችን የምንመለከት ይሆናል። የዩናይትድ አረብ ኤምሬት ድርሃምን፣ የሳውዲ ሪያል፣ የኩዌት ዲናር፣ የኳታር ሪያል፣ የኦማን ሪያል፣ የጆርዳን ዲናር፣ የባህሬን ዲናር እንደዚሁም ዶላር፣ ዩሮ፣ ፓውንድ ስተርሊን፣ የሳውዝ አፍሪካን ራንድ፣ የ Chinese ዩን እንደዚሁም የቱርክ ሌራን የምንመለከት ይሆናል። እንግዲህ እንደምታውቁት የገንዘብ ኖቶች ዶላር በየጊዜው ይጨምራል፣ ይቀንሳል። ልክ እንደ ቡና፣ oil እንደዚሁም ደግሞ ወርቅ የመሳሰሉት ነዳጅ በየጊዜው እንግዲህ constant የሆነ ወጥ የሆነ market ላይ ወጥ የሆነ ገበያ የላቸውም። በየጊዜው ይጨምራሉ፣ ይቀንሳሉ። በዚህ መሰረት እንግዲህ ሁልጊዜ በዚህ በቶም ቲዩብ በየሳምንቱ የምንዛሪ መረጃ የማደርሳችሁ ይሆናል። በዚህ መሰረት እንግዲህ ከባለፈው ሳምንት ያለውን ለውጥ ነው የምንመለከተው። በዚህም እንግዲህ ፕላን የምታደርጉት ለቤተሰብ ውጭ ያላችሁ ለቤተሰብ ስትልኩ ወይም ደግሞ አካውንታችሁ ላይ ስታስገቡ በአሁኑ ሳምንት ያለውን የብር ምንዛሪ ማወቃችሁ ገንዘብ ስትልኩ ፕላን ለማድረግ ይረዳችኋል ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ በዚህ መሰረት እንግዲህ ወደ መጀመሪያው ስናቀና አንድ የዩናይትድ አረብ ኤምሬትስ ድርሃም በአሁኑ ሰዓት እየተመነዘረ የሚገኘው ወደ 12 ብር ከ50 ነው። አጠቃላይ እንግዲህ እነዚህ መረጃዎች የባንክ መረጃዎች ናቸው። Official የሆነ በባንክ ለምትልኩ ሰዎች official የሆነ የባንክ መረጃ ነው እንግዲህ እያደረስኳችሁ ያለሁት። በዚህ መሰረት አንድ የዩናይትድ አረብ ኤምሬትስ ድርሃም 12 ብር ከ50 ነው። ይሄ ማለትም 100 የዩናይትድ አረብ ኤምሬትስ ድርሃም ብትልኩ ወደ 1250 ድርሃም ታገኛላችሁ። ነገር ግን በዚህ አጋጣሚ አንድ ነገር ለማለት የምወደው የዩናይትድ አረብ ኤምሬት ድርሃም በጎግል account ላይ፣ ጉግል ክሮም ላይ ሊሆን ይችላል፣ type አድርጋችሁ check ብታደርጉት የሚያሳየው 15 ከ25 ነው። ነገር ግን ትክክለኛ information አይመስለኝም። ትክክለኛው information 12 ከ50 ነው። ሌላውና ቀጣዩ የሳውዲ ሪያል ነው። አንድ የሳውዲ ሪያል በአሁኑ ሰዓት እንግዲህ 12 ብር ከ32 ሳንቲም እየተመነዘረ ይገኛል። ለማስታወስ ያህል አሁንም በባንክ ምንዛሪ ነው እየነገርኳችሁ ያለሁት። ስለዚህም አንድ የሳውዲ ሪያል 12 ብር ከ32 ሳንቲም እየተመነዘረ ይገኛል። 100 የሳውዲ ሪያል 1232 ብር ይመነዘራል ማለት ነው። ሌላው የኩዌት ዲናር ነው። እንደምታውቁት እንግዲህ የኩዌት ዲናር strong ከሚባሉ የብር አይነቶች ናቸው። ጠንካራ የብር አይነት ነው። በዚህ መሰረት እንግዲህ አንድ የኩዌት ዲናር 155 ብር ከ87 ሳንቲም እየተመነዘረ ይገኛል። ይህም ማለት እንግዲህ 100 የኩዌት ዲናር 15,587 ብር በአሁኑ ሰዓት እየተመነዘረ ይገኛል፣ በዛሬ ምንዛሬ ማለት ነው። ሌላው አንድ የኳታር ሪያል በአሁኑ ሰዓት እየተመነዘረ የሚገኘው 13 ብር ከ63 ሳንቲም ነው። ይህም እንግዲህ ከባለፈው ሳምንት ስታነጻጽሩት ጭማሪ አሳይቷል። በተመሳሳይ የኩዌትም የሳውዲም የድርሃምም ልዩነት አላቸው። በዚህ መሰረት እንግዲህ አንድ የኳታር ሪያል 13 ብር ከ63 ሳንቲም በባንክ እየተመነዘረ ይገኛል ማለት ነው። በዚህ መሰረት የኳታር ሪያል 100 የኳታር ሪያል ወደ 1363 ብር በመመንዘር ላይ ይገኛል ማለት ነው።
ሌላውና ቀጣዩ አንድ የኦማን ሪያል ነው። የኦማንም ገንዘብ ልክ እንደ ኩዌት ሁላ ጠንካራ የሚባል፣ strong የሚባል currency ነው። በዚህ መሰረት እንግዲህ አንድ የኦማን ሪያል በአሁኑ ሰዓት እየተመነዘረ የሚገኘው 120.01 ብር ነው። ያው 120 ብር በሚለው መያዝ ትችላላችሁ ማለት ነው። በዚህ መሰረት እንግዲህ 100 የኦማን ሪያል ብትልኩ ወደ 12,000 ብር አካባቢ ይመጣል ማለት ነው። ቀጣዩ እንግዲህ የጆርዳን ነው። በተመሳሳይ መልኩ ጆርዳንም ጠንካራ የሚባል የብር አይነት ነው። እስካሁን የጠራኋቸው የብር አይነቶች በሙሉ እንግዲህ ከባለፈው ሳምንት በአሁኑ ጭማሪ እያሳዩ ነው የሚገኙት። በዚህ መሰረት እንግዲህ አንድ የጆርዳን ዲናር 69 ብር ከ73 ሳንቲም በአሁኑ ሰዓት እየተመነዘረ ይገኛል። በዚህ መሰረት እንግዲህ 100 የጆርዳን ዲናር ወደ 6973 አካባቢ እየተመነዘረ ይገኛል ማለት ነው። ሌላው የባህሬን ዲናር ነው። በተመሳሳይ የባህሬንም ልክ እንደ ኩዌት፣ እንደ ኦማን፣ እንደ ጆርዳን ሁላ በጣም ጠንካራ የሚባል የብር አይነት ነው። በዚህ መሰረት እንግዲህ አንድ የባህሬን ዲናር በአሁኑ ሰዓት እየተመነዘረ የሚገኘው 125 ብር ከ36 ሳንቲም እየተመነዘረ ይገኛል የባህሬን ዲናር። በዚህ መሰረት እንግዲህ 100 የባህሬን ዲናር ብትልኩ ወደ 12,536 ብር አካባቢ ይመጣል ማለት ነው። ውድ የቶም ቲዩብ ቤተሰቦች፣ ሌላው እንግዲህ ዶላር ነው። እንግዲህ ዶላር እንደምታውቁት የዶላር መጨመር በኑሮ ላይ የሚያመጣውን ለውጥ እንግዲህ በአሁኑ ሰዓት ሀገራችንን መመልከት በቂ ነው። እያንዳንዱ ነገር የጨመረው ከዶላር ጭማሪ ጋር ተያይዞ ነው። በዚህ መሰረት እንግዲህ አሁንም ዶላር ከባለፈው ሳምንትም በዚህ ሳምንትም ጭማሪ እያሳየ ነው እየሄደ ያለው። በዶላር በመጨመር የተነሳ እንግዲህ በርካታ ነገሮች ጨምሯል። ከትንንሽ ቤት ውስጥ ከምናበስላቸው ምግቦች ጀምሮ እስከ ትልልቅ የቤት ዋጋም ሊሆን ይችላል፣ የመኪና ዋጋ ሊሆን ይችላል። አጠቃላይ በሁሉም ነገር ላይ እንግዲህ ዶላር የሚያመጣውን ጉዳት ታውቁታላችሁ። በዚህ መሰረት እንግዲህ የዶላር መጨመር ዞሮ ዞሮ በሀገራችን ላይ የሚፈጥረው የኢኮኖሚ ለውጥ ይኖራል። ነገር ግን በዚህ ሳምንት አንድ የአሜሪካን ዶላር በባንክ ነው እየተመነዘረ የሚገኘው 46 ብር ከ20 ሳንቲም እየተመነዘረ ይገኛል። በዚህ አጋጣሚ በቤሩት የሚገኙ እህቶቻችንም የሚጠቀሙት ዶላር ነው። ስለዚህም በቤሩት ያላችሁ እንደዚሁም በአውሮፓም በአሜሪካም የምትገኙ ዶላር የምትጠቀሙ በአጠቃላይ ማለት ነው፣ በአሁኑ በዚህ ሳምንት በባንክ ምንዛሪ አንድ የአሜሪካን ዶላር 46 ብር ከ20 ሳንቲም እየተመነዘረ ይገኛል ማለት ነው። በዚህ መሰረት እንግዲህ 100 የአሜሪካን ዶላር ብትልኩ ወደ አካውንታችሁ ሊሆን ይችላል። እንደዚሁም ደግሞ ቤተሰብ ለመርዳት ለመሳሰሉት እንግዲህ ገንዘቡን ከውጭ ወደ ሀገር ቤት ብትልኩት 100 የአሜሪካን ዶላር በአሁኑ ሰዓት እንግዲህ በዛሬ ምንዛሬ ወደ 4620 ይደርሳል። ይህ ምንዛሬ በ black market አይደለም። ዶላር ከ black market ጋር ያለው ልዩነት በጣም ከፍተኛ ነው። እንደምታውቁት እንግዲህ መንግስት ይህንን ለማጥበብ ብዙ ስራዎችን እየሰራ ይገኛል። ከነዚህ ውስጥም እንግዲህ የቤት ሽያጭ የመሳሰሉት ብዙ ነገሮች እንግዲህ ታግደዋል። ያም ሆኖ ግን አሁንም ከፍተኛ የሆነ ለውጥ ነው ያለው የ black market ጋር። ነገር ግን በአሁኑ ሰዓት official በሆነ የባንክ ምንዛሬ ዶላር በዛሬው ቀን ወደ 46 ብር ከ20 ሳንቲም እየተመነዘረ ነው የሚገኘው። ውድ የኢትዮጵያ ቤተሰቦች፣ ሌላው አንድ ዩሮን የተመለከትን እንደሆነ ዩሮም በአሁኑ ሰዓት ጭማሪ እያሳየ ነው የሚገኘው። አንድ ዩሮም 54 ብር ከ62 ሳንቲም እየተመነዘረ ይገኛል። በዚህ መሰረት እንግዲህ 100 ዩሮም ወደ 5462 ብር ይመነዘራል ማለት ነው፣ አውሮፓ ላላችሁ። ሌላው እንግዲህ አንድ ፓውንድ ስተርሊን በአሁኑ ሰዓት እየተመነዘረ የሚገኘው በባንክ ነው። ሁሉም መረጃዎች ወደ 63 ብር ከ89 ሳንቲም እየተመነዘረ ይገኛል አንድ ፓውንድ ስተርሊን። በዚህ መሰረት እንግዲህ 100 ፓውንድ ስተርሊን ወደ 6389 ብር እየተመነዘረ ይገኛል። ውድ የኢትዮጵያ ቤተሰቦች፣ ሌላው አንድ የ South African ራንድ በምንመለከትበት ሰዓት በአሁኑ ሰዓት እንግዲህ በዛሬ የምንዛሪ መረጃ ወደ 3 ብር ከ23 ሳንቲም በባንክ እየተመነዘረ ይገኛል። ይህ ማለት እንግዲህ 100 የ South Africa ራንድ ወደ 323 ብር ይመነዘራል ማለት ነው። ሌላው በርካታ ኢትዮጵያውያን አሁንም በቻይና በስራ በትምህርት ይገኛሉ። በዚህ መሰረት እንግዲህ አንድ የ Chinese ዩን ወደ 7 ብር ከ18 ሳንቲም በዛሬው የምንዛሪ መረጃ እየተመነዘረ ይገኛል። በዚህ መሰረት እንግዲህ 100 የ Chinese ዩዋን ወደ 718 ብር አካባቢ እየተመነዘረ ይገኛል። ሌላው ቱርክ ነው። በቱርክም በርካታ ኢትዮጵያውያን ይገኛሉ። በዚህ መሰረት እንግዲህ አንድ የ Turkish ሌራ በዛሬ ምንዛሬ በባንክ 5 ብር ከ47 ሳንቲም እየተመነዘረ ይገኛል። 100 የ Turkish ሌራ ብትልኩ 547 ብር ይሆናል ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ በአጠቃላይ እንግዲህ ኢትዮጵያውያን ወገኖቻችን በስራ፣ በትምህርት፣ በመሳሰሉት እንግዲህ ይበዙበታል በሚባሉት ቦታዎች ናቸው እነዚህ መረጃዎችን፣ የብር ኖቶች መረጃዎችን እያደረስኳችሁ ያለሁት። ከባለፈው በዚህ ሳምንት አጠቃላይ ሁሉም ማለት ይቻላል ገንዘብ እየጨመረ ነው የሚገኘው። እስካሁን እንግዲህ እየቀነሰ አይታይም። የተወሰነ fluctuate የመጨመር የመቀነስ ግራፍ ላይ ቢኖርም normally ግን በአጠቃላይ በሳምንቱ የምታዩት ለውጥ በሙሉ ጭማሪ ነው ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ የዛሬ የብር ምንዛሪ መረጃዎች ይህን ይመስላል። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። ሁልጊዜ እንደምለው የብር መረጃዎችን ሳደርሳችሁ ገንዘባችሁን ባንክ ቤት ማስቀመጥ ብቻ ጥቅም የለውም። Save ማድረጉ በጣም important ነው። ነገር ግን ሁልጊዜ ዝም ብሎ ማስቀመጥ ብቻ ሳይሆን የተለያዩ ስራዎችን ብትሰሩበት ጥሩ ነው። በተለይ ገንዘባችሁ ከፍ ያለ ከሆነ asset ላይ ብታውሉት፣ ቤት ላይ ብታውሉት፣ መኪና ብትገዙበት ወይም ደግሞ እቃ ላይ ብታውሉት፣ በተለይ በአሁኑ ሰዓት ዶላር በጨመረ ቁጥር የብር value እየቀነሰ እየወረደ ስለሆነ ልትጎዱ ትችላላችሁ ማለት ነው። ስለዚህም asset ላይ የሆነ ነገር ላይ አውሉት ለማለት እወዳለሁ። የዛሬ መረጃ ይሄ ነው። እንደተለመደው እንግዲህ ይህ መረጃ ለሌሎች እንዲደርስ please መረጃውን share አድርጉት፣ እንደዚሁም like እያደረጋችሁት ውጡ። ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። አመሰግናለሁ።